እዩት ኢየሱስን፣ መስቀሉ ማማሩ፣ ለተመራመረው ብዙ ነው ሚስጥሩ።
አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 1 ጀምሮ እስከ 13 ድረስ ያሉትን እነኝን 13 ቁጥሮች እናነባለን። ለመረዳት ብዙ ከባድ አይደሉም፣ ግልጽ ናቸው። ግን እስከ ዛሬ ከምንነጋገረው ጋራ ያሏቸውን ተያያዥነት አብረን ለማየት እንሞክራለን። ደግሞ ለዘመናችን ለሕይወታችን ያላቸውን ጠቀሜታ ለማየት እንሞክራለን። እና ክፍሉን ካገኛችሁት አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 1 ጀምሮ እስከ 13 ድረስ ያለውን እናነባለን። የሚመቻችሁ ቆመን፣ ካልተመቻችሁ ምንም ችግር የለም፣ እናነባለን። በማስተዋል እናነባለን። ወንድሞች ሆይ፣ ይህን ታውቁ ዘንድ እወዳለሁ። አባቶቻችን ሁሉ ከደመና በታች ነበሩ፣ ሁሉም በባህር መካከል ተሻገሩ። ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ። ሁሉም ያን መንፈሳዊ መብል በሉ፣ ሁሉም ያን መንፈሳዊ መጠጥ ጠጡ። ይከተላቸው ከነበረው ከመንፈሳዊ አለት ጠጥተዋልና፣ ያም አለት ክርስቶስ ነበረ። እግዚአብሔር ግን ከእነርሱ በሚበዙት ደስ አላለውም፣ በምድረ በዳ ወድቀዋልና። እነዚህም ክፉ ነገር እንደተመኙ እኛ ደግሞ እንዳንመኝ ይህ ምሳሌ ሆነልን። ሕዝብም ሊበሉ ሊጠጡም ተቀመጡ፣ ሊዘፍኑም ተነሱ ተብሎ እንደተጻፈ፣ ከእነርሱ አንዳንዶቹ እንዳደረጉት ጣዖትን የምታመልኩ አትሁኑ። ከእነርሱም አንዳንዶቹ እንደሴሰኑ በአንድ ቀንም 2,000 ከ3,000 እንደወደቁ አንሴስን። ከእነርሱ አንዳንዶቹ ጌታን እንደተፈታተኑት በእባቦቹም እንደጠፉ ጌታን አንፈታተን። ከእነርሱም አንዳንዶቹ እንዳንጎራጎሩ በሚያጠፋውም እንደጠፉ አታንጎራጉሩ። ይህም ሁሉ እንደ ምሳሌ ሆነባቸው፣ እኛንም የዘመናት መጨረሻ የደረሰብንን ሊገስጸን ተጻፈ። ስለዚህ እንደ ቆመ የሚመስለው እንዳይወድቅ ይጠንቀቅ። ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁ። ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው። ትታገሱም ዘንድ እንድትችሉ ከፈተናው ጋር መውጫውን ደግሞ ያደርግላችኋል ይላል። እንግዲህ ያው በተደጋጋሚ የመጣችሁ ወንድሞችና እህቶች እንደምታስታውሱት ምዕራፍ 8 ጀምሮ እስከ ምዕራፍ 10 ድረስ ሐሳቡ አንድ ነው። ያው በተደጋጋሚ እንዳልኩት ማለት ነው። ጥቃቅን በሆኑ ወሳኝ ባልሆኑ ነገሮች ላይ እንዴት ተደጋግፈን በህብረት መኖር እንዳለብን የሚያስተምሩ ክፍሎች ናቸው። ምዕራፍ 8 ሲጀምር እንደሚጀምረው በቆሮንቶሳውያን ክርስቲያኖች መካከል የነበረው ዋና issue ለጣዖት የተሰዋን ስጋ መብላትና አለመብላት ነበረ። ከደህንነት ጋር የተያያዘ ነገር ባይኖረውም፣ ወሳኝ የሆነ ነገር ባይኖርም፣ ወሳኝ ባልሆነ በዚህ ተከፋፍለው ስለነበሩ እንዴት በህብረትና በአንድነት መኖር እንዳለባቸው ነው የተማርነው። አንድ ወሳኝ ነገር ነው የተማርነው። መብታችንን በመተው ሌሎችን ማትረፍ። ነፃነት አለን ሁሉን የመብላት ነፃነት አለን፣ መብት አለን። ወሳኝ ያልሆኑ ነገሮችን ለማድረግ መብት አለን። ከደህንነት ጋር ያልተያያዙ ነገሮች ላይ በተመለከተ preference አለን። ለአንደኛው ይሄ ይመቸዋል፣ ለአንደኛው ያ አይመቸውም። ግን ነፃነታችን ሌሎችን እንዳይጎዳ፣ ነፃነታችን ሌሎችን ከሚያሰናክል፣ ነፃነታችን ቀርቶብን፣ መብታችን ቀርቶብን፣ መብታችንን ትተን ሌላውን ማትረፍ። ስጋ መብላት ወንድሜን የሚያሰናክለው ከሆነ ምዕራፍ 9 ሲያልቅ ማለት ነው። እስከ መቼ ድረስ ስጋ አልብላ? እስከ መቼ? ዘላለም ይቅርብ። ከጽድቅ ጋር ተያይዞ ሳይሆን ከወንድሜ ጋር ተያይዞ መብትን በመተው ሰዎችን ማትረፍ ነው። እንግዲህ ይሄ ተደጋጋሚ ነው። ምዕራፍ 10ም እንደዚያው ነው። ምዕራፍ 10ም ያው ነው። ዛሬ ለማንበብ ስሞክር ቁጥር 24 ምዕራፍ 10፣ ይቅርታ jump አድርጌ ስለሄድኩኝ ግን እንደገና ምንም እንደማይለቀን ሀሳቡ ልነግራችሁ ስላሰብኩ ነው። እያንዳንዱ የባልንጀራውን ጥቅም እንጂ አንድስ እንኳ የራሱን ጥቅም አይፈልግ ይላል። አያደርግ ብቻ ሳይሆን አይፈልግ፣ ራሱ የጓደኛውን የወንድሙን ጥቅም ነው እንጂ። ምን አይነት የመስቀል ትምህርት ነው? የኢየሱስን መስቀል ነው የማየው ምዕራፍ 8 እስከ 10 ድረስ። እያንዳንዱ ሰው የባልንጀራውን ጥቅም ነው እንጂ የራሱን ጥቅም አይፈልግ። ጥቅማችንን ፈላጊ ሳይሆን የሰው ጥቅም ፈላጊ ያድርገን እግዚአብሔር። ይህንን ያየነው። ግን ባለፈው ሳምንት ታስታውሱ ከሆነ ምዕራፍ 9 የመጨረሻውን አንቀጽ አይተን ነበር። ምዕራፍ 9 የመጨረሻው አንቀጽ ምንድን ነው? ምዕራፍ 9 የመጨረሻው አንቀጽ ደግሞ ስለ ሌላው መብትን መተው ተምሬያለሁ። ስለ ሌላው መብትን መተው ወንድሜን ይጠቅማል፣ እኔንስ ነው፣ ለእኔስ ጥቅም አለው? ሰው የሚጠቅመውን ነገር ነው የሚያደርገው። By the way ሙሉ ለሙሉ የማይጠቅመን ነገር ለማድረግ motivation ም የለንም እና ወንድሜን እንደሚጠቅመው አውቃለሁ። ስጋ አለመብላቴ፣ አንዳንድ የሚያሰናክል ነገር፣ ወገኖችን የሚያሰናክል ነገር ማቆሜ እና መተዌ ሰዎች እንደሚጠቅም አውቃለሁ። እሺ church ታነጸ፣ እሺ ሰውየው ተረፈ፣ እሺ ሳይሰናከል ቀረ እና ጥሩ ነው ተጠቀመ። እኔስ ለእኔስ ይጠቅማል? የጳውሎስ መልስ አዎ። መብትን በመተው ሌሎችን መጥቀም የሚተውለትን ሰው ብቻ ሳይሆን የሚጠቅመው የሚተወውንም ሰው ይጠቅማል ነው። ባለፈው ሳምንት ያየነው ይሄ ነው። የሚተወውን ሰው ይጠቅማል። ለምን? እንዴት አድርጎ ይጠቅማል? እንዴ እየተጓዘ እየሄደ ያለበትን የክርስትና ሩጫ ለመጨረስ ዲስፕሊን ያስተምረዋል። ዲስፕሊን የሆነ ህይወት እንዲኖር ያደርገዋል። ያልተከለከለ መብትን በመተው ለመጨረስ ይረዳል። ሩጫን ለመጨረስ ሸክምን ለማቅለል ይረዳል። እና አንዳንድ የምተዋቸው ነገሮች ለእኔም ይጠቅሙኛል። ከዘላለም ነገር ጋር የተያያዘ ነው። ከፍጻሜ ጋር የተያያዘ ነው። ይህን ነው last week ያየነው። ስንቶቻችሁ ነበራችሁ ባለፈው ሳምንት? ትንሽ ትንሽ ትዝ ይላችኋል? በስፖርት በሽቅድምድም ስፍራ የሚሮጡ ሁሉ እንዲሮጡ አንዱ ብቻ እንዲሸለም ታውቃላችሁ። የጨረሰው፣ በመልካም የጨረሰው። In our case ግን፣ በእኛ case አንዱ ብቻ አይደለም የሚሸለመው፣ ታገኙ ዘንድ ሁላችን የጨረሰ ሁሉ ይሸለማል። በእግዚአብሔር ቤት የጨረሰ ሁሉ ይሸለማል። ክርስትና active ነው። ክርስትና አትሌቲክስ ነው። ክርስትና ሩጫ ነው። Active ህይወት ነው። ግብርና ነው። ስፖርት ነው። ቦክሰኛ ነው። By the way ይሄ ከጀመርኩ ማቆሚያ ስለሌለኝ በጊዜ አቁም በሉኝ። በጣም የክርስትና ህይወት ምሳሌዎች ያስደስቱኛል። የብርድ ልብስ ምሳሌ የለውም። የእንቅልፍ ምሳሌ የለውም። የፍራሽ ምሳሌ የለውም። የሽርሽር ምሳሌ የለውም። እንደ ኢየሱስ ክርስቶስ በጎ ወታደር ሆነህ አብረኸኝ መከራን ተቀበል። የሚደክም ገበሬ ሆነህ አብረህ ታገል። እንደ ስፖርተኛ እንደ አትሌት ሩጥ። ሩጫውን ጨርሻለሁ። ማን ነው ክርስትና ዝም ብሎ ፍዝዝ ማለት ነው ያለው? ሩጫ ነው። እንሮጣለን፣ ጉዞ ነው፣ እንሄዳለን፣ በጥሰን እንገባለን፣ እንጨርሳለን። አትሌት ነን እኛ። Spiritual athletics ነው ውስጥ ነው የገባነው። መንፈሳዊ አትሌቲክስ ውስጥ ነው እግዚአብሔር ያስገባን። መንፈሳዊ ሩጫ ውስጥ ነው እግዚአብሔር ያስገባን። ስለዚህ አንዳንድ ነገሮችን መጣል ከፍጻሜያችን ጋር የተያያዘ ነው። እኛ የተፈቀደ ያልተፈቀደ ብቻ ሳይሆን ያልተከለከለ ነገር ሁሉ ለመተው ready መሆን አለብን። እንደማን? እንደ ስፖርተኛ ፍሪጁ ጢም ብሎ እንደማይበላው። እኛ በልተን በልተን እንደዚህ ሆነናል። እሱ እያለው አይበላም። በተደጋጋሚ ስላነሳናቸው የእኛን ስፖርተኛ እያለው የፈለገውን የመብላት መብት አለው። እንዲያውም ሀብታም ናቸው የአሁኖቹ ቦክሰኞችና ሯጮችና እግር ኳሶችና ምናምኖች ጠቅላላ። እንዲያውም በጣም ልብላ ቢል የዓለምን ምግብ ገዝቶ መብላት ይችላል። አይበላም ግን ከኛ ያነሰ ነው እንደው የሚበሉት። እኛ እየበላን ቁጭ ብለናል፣ ሳይበሉ ይሮጣሉ እነሱ። ስለዚህ እየበሉ ቁጭ ማለት ወይ ሳይበሉ መሮጥ ነው። እኛን so መተው ዲስፕሊን ያደርጋል። So ለወንድሜ ብቻ ሳይሆን ብዬ የምተው ለእኔም ከፍጻሜ ጋር የተያያዘ ነው። ያቀልልኛል፣ ሩጫዬን ያቀልልኛል። በሽቅድምድም ስፍራ የሚሮጡ ሁሉ እንዲሮጡ የጨረሰው እንዲቀበል እንዲሸለም አታውቁምን? ታገኙ ዘንድ ሩጡ ካለ በኋላ የሚሮጠው ሯጭ ሁሉ በነገር ሁሉ ሰውነቱን ይገዛል። በነገር ሁሉ ዲስፕሊን ሰውነቱን ይገዛል። በነገራችን ላይ ስለ ዲሲፕሊን አማርኛም ይኖረው ይሆናል፣ እኔ አላውቅም።
አማርኛ ነው በጣም የማውቀው ግን ከእንግሊዝኛ ይልቅ ማለት ነው። እዚህ ላይ ግን discipline discipline ሲባል ስለመሰለኝ ዲሲፕሊን ይገባችሁ እንደሆን እንጃ። ዲሲፕሊን ማለት የዲሲፕሊን ተቃራኒ ምንድን ነው? መዝረክረክ። አንዳንድ ነገር በተቃራኒው ይገባል። የፈለግነውን እያረግን መንግስተ ሰማይ እንገባለን ብለው የሚያስቡ ሰዎች አሉ። የፈለገውን ያረገ የት ደርሶ ያውቃል? በምድር እንኳን የፈለገውን እንዴ ሰው የፈለገውን ያረጋል። ስነ ስርዓት እየያዘ ቀጥ ብሎ ይሄዳል እንጂ እኛ እኮ ከህግ አንጻር እኮ አይደለም ይሄ፣ አድርግ አታደርግ እኮ አይደለም። እንዲያው ብናደርገው ያልተከለከለ ሁሉ እኮ ማቆም አለብን። ከምን የተነሳ? ከዲሲፕሊን የተነሳ፣ ስርዓት ማለት ነው። ያልተዝረከረከ ቀጥ ያለ የሚታው ህይወት ለመኖር ይረዳናል። እና በሩጫ እሱ ነው፣ በቦክስም ይሄድና እሱ ነው፣ ለመጨረስ ነው የምሮጠው ይላል። አየር እንደሚጎስም ዝም ብዬ እንደዚሁ አልጋደልም። እኔ ራሴ ከሰበኩ በኋላ የተጣልኩ እንዳልሆን ስጋዬን እየጎሰምኩ አስገዛለሁ። እምቢ ይለዋል። ያልተከለከለውን እምቢ ይለዋል። ወንድሙንም ይጠቅማል፣ ራሱንም ይጠቅማል። ወንድሙን ያንጻል፣ ራሱንም እንደ ሯጭ ያዘጋጃል። ዲስፕሊን ያደርጋል። እግዚአብሔር የዲሲፕሊን ህይወት ያብዛላችሁ። ዲሲፕሊን ሌላው ተቃራኒው ዘመቻ ነው። ዘመቻ ማለት የአንድ ሰሞን ሰሞንኛ እና ዲሲፕሊን። የዲሲፕሊን አንዱ ተቃራኒ ሰሞንኛ ነው። ለምሳሌ አንድ ሰሞን ስፖርት የሚሰሩ አሉ። ወይ አዲስ ዓመት ገብቷል፣ በሉ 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 ስፖርት ስሩ፣ በአዲሱ ዓመት ስፖርት፣ ከዛ ከ3 ሳምንት በኋላ አታገኛቸው። የሆነ ነገር ያደርጋሉ፣ ከዛ ይተዋሉ። አንድ ሰሞን ቃል ያነባሉ፣ ከዛ ይተዋሉ። አንድ ሰሞን ያደርጉታል፣ ከዛ ዲሲፕሊን ሰዎች ማለት ደስ ሲልም ደስ አይልም፣ ደስ ሲልም ደስ አይልም፣ ስንወደውም ሳንወደውም፣ ሞቅ ሲለን እያደረገን ሞቅ ሳይለን የምንተወሰን ቀጥ ብለን የምናደርገው እሱ ነው ዲሲፕሊን ማለት። So ለወንድሜ ጥቅም ብዬ የማደርገው ዲሲፕሊን ያስተምረኛል፣ ለእኔ እንድጨርስ ይረዳኛል ነው። ከዛ ምዕራፍ 10 ጋር ላያይዝላችሁ። ምዕራፍ 9 መጨረሻ ሲጨርስ ወገኖች ይሄን እንዲያው በግድ ብላችሁ መስማት ያለባችሁ ዋና የሚያሳስበን ነገር በክርስትና ሕይወት መጨረስ ወሳኝ ነው። መጨረስ ወሳኝ። መጀመር ጥሩ ነው፣ መጨረስ ግን ዋና ነው። ለመጨረስ ደግሞ ዲስፕሊን ያስፈልገናል። ሩጡ ግን ለመሸለም ሩጡ፣ ተዋጉ ግን አየር ለመጎሰም አትዋጉ። አልማችሁ ምቱ፣ አልማችሁ ሩጡ፣ ለመሸለም ሩጡ፣ ለመጨረስ ሩጡ። የጀመረ ብቻ ሳይሆን የሚጨርስ ህዝብ እንድንሆን ነው እግዚአብሔር የሚፈልገው። በክርስትና ህይወት መጨረስ is everything። በጣም ይገርመኛል። መንገድ ላይ ስለሚሆነው ነገር ብቻ የሚጨነቁ ሰዎች፣ በሩጫ መንገድ ላይ መሟላት ስላለባቸው ነገሮች ብቻ፣ ስሮጥ እግዚአብሔር ጫማዬን እንትን ማድረግ አለበት እና እንትን መሆን ደግሞ አለበት። እሺ ያርግ እግዚአብሔር፣ ግን ሩጥ ዝም ብለህ። ለመጨረስ ሲሮጥ እግር መታመም it's okay። ጸልይ፣ ህመሙ እንዲለቅህ ወይ ጫማ የሆነ ነገር ይቀየር። ግን ባይሆንም ግን ሩጥ ዝም ብለህ በባዶ እግር እንደሚሮጡ። ሯጭ ጫማ ሳይሟላ እንኳን ይሮጣል። ለዚህ ነው የእኛ ሀገር የሚያሸንፉት። የአንዳንዱ ሀገር ሯጭ እግሩ በባዶ አይሮጥለትም። የእኛ ካቃጠለው እንኳን ወርውሮ በባዶ እግሩ ይሮጣል። እንደ አበበ ቢቂላ ማለት እሱ መጨረስ ነው ዋናው። ቆስለህም ቢሆን ግባ ዝም ብለህ በጥሰህ ገባ። መሟላት አለመሟላት ሌላ ነገር ነው። ቀጥ ብሎ መሄድ ነው። በጥሰን እንድንገባ ነው እግዚአብሔር የጠራ። መንገድ ላይ ያለ ነገር ወሳኝ አይደለም። ወሳኙ መጨረስ ነው። ተሟልቶም ጨርስ፣ ባይሟላም ጨርስ። ማዶ እንገናኝ ነው ዋናው። ሩጫውን ጀምሬያለሁ ብቻ ሳይሆን ሩጫውን ጨርሻለሁ ያርግላችሁ እግዚአብሔር። ሩጫውን ጨርሻለሁ፣ ሩጫውን ጨርሻለሁ፣ ሃይማኖትን ጠብቄያለሁ። የጽድቅ አክሊል ሽልማት የዘላለም ሕይወት ነው። እሱ የዘላለም ሕይወት ሽልማት ተዘጋጅቶልኛል። ለእኔ ብቻ ሳይሆን መምጣቱን ለሚጠባበቁ ለጨረሱ ሁሉ ጻድቅ ፈራጅ የሆነው ዳኛ ያስረክባል እያሉ መጨረስ ያርግላችሁ። መጀመር ቀላል ነው፣ መጨረስ ነው ወሳኝ። ጨርስ ነው። So ለመጨረስ ደግሞ ስርዓት ያለው ህይወት መምራት ወሳኝ ነው።
መተው ወሳኝ ነው ብሎ ይጨርስና ምዕራፍ 10 በዝርዝር በምሳሌ የተደገፈ ዝርዝር ነው። ምን ምን ነገር ነው ምን ተወው፣ መጠንቀቅ ያለብን ከምን ከምን ብሎ ጀምረው ያልጨረሱ ሰዎች ህይወት ይወስድና ከዚህ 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 ተጠበቁ። ዝርዝሩ ነው። የምዕራፍ 9 principle ዝርዝር ነው። ምዕራፍ 9 መርሁ ነው። ለመጨረስ እንተው ነው። I don't know አግኝታችሁኝ እንደሆነ ለመጨረስ እንተው ነው። ምዕራፍ 10 ምን እንተው? ይሄው ይሄን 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 እንጠበቅ፣ ይሄን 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 እንተው፣ ለእኛ ይጠቅመናል፣ ለመጨረስ ይጠቅመናል ብሎ ካልጨረሱ ሰዎች ምሳሌ አድርጎ ያስተምራል። መጀመሪያ ምዕራፍ 10 ቁጥር 1 እስከ 5፣ ምዕራፍ 10 ቁጥር 1 እስከ 5። ዝም ብዬ እኔ ብቻ ሳልሆን መጽሐፍ ቅዱሳቸውን የምር የሚያነቡ ሰዎች እንደሚሉት ቆሮንቶሳውያን ለምንድን ነው ሄደን ብንበላስ የአጋንንት ጽዋ ማለት ነው። በኋላ ምዕራፍ 10 መጨረሻ ላይ ያለላችሁ እዛ የጣዖት ማምለኪያ ቦታ ላይ ሄደን ብንጠጣስ፣ ጳውሎስ ብንበላስ ምን ችግር አለ? ነፃ አይደለንም? ሁሉ አልተፈቀደልንም? ሄደን ብንበላ፣ ሄደን ብንጠጣ፣ ሄደን ብንሳተፍ፣ እዛ የሰይጣን አምልኮ በሚካሄድበት ቦታ እየተገኘን ምግቡን ብንበላ፣ የተሰዋውን ምግቡን ብንበላ፣ ብንሳተፍ፣ መጠጡን ብንጠጣ፣ ከጽዋው ብንካፈል፣ ከማዕዱ ብንበላ ምን ችግር አለ ብለው የሚያቀርቡት መከራከሪያ አንዱ እውቀት ነው። ባለፈው ያልን እናውቃለን፣ ጳውሎስ እናውቃለን፣ እንትን ጣዖታት ምንም እንዳይደሉ እናውቃለን፣ ምግብ ምንም እንዳይደለ እናውቃለን፣ እግዚአብሔር ብቻ አምላክ እንደሆነ እናውቃለን። So ሄደን እንሳተፍ ምን ችግር አለ እናውቃለን ነው። ሌላኛው ግን ምክንያታቸው የሚመስለው ሄደን ብንበላ ብንጠጣ ምን ችግር አለ? ለምን እንትና እኛ ተጠምቀናላ፣ ተጠምቀናል። የጌታ እራት እንወስዳለን። የጌታ እራት እንወስዳለን። የጌታ መንፈሳዊ መብል እንበላለን። መንፈሳዊ መጠጥ እንጠጣለን። ጌታ እራት ይወስዳሉ። በነገራችን ላይ እንመጣበታለን። ምዕራፍ 11 ላይ የጌታ እራት ላይ ነው የምንሳተፈው እና guarantee አይደለም ዋስትና። ተጠምቀናል። እኛ ከተጠመቅን የትም ቦታ ሄደን ብንበላ ብንጠጣ ምን ያገኘናል? ምን ያገኘናል? አልተጠመቅንም። የተጠመቀ ምን ይሆናል? የጌታ እራት ወስደናል፣ በልተናል። መንፈሳዊ መብል እንበላለን፣ መንፈሳዊ መጠጥ እንጠጣለን፣ የጌታን ጽዋ እንካፈላለን። ተጠምቀናል፣ ተሻግረናል። ምን ችግር አለኛ? የተጠመቀ ምን ይሆናል? የጌታ እራት የሚወስድ ምን ይሆናል? ለምን ይሄን እንዳልኩ አሳያችኋለሁ። ለምን ይሄን እንዳልኩ አሳያችኋለሁ። ግን ምዕራፍ 10 ቁጥር 1 እስከ 5 መንፈሳዊ ልምምዶቻችን ብቻቸውን የመጨረስ ዋስትና አይሆንም ብሎ መርዶ ያረዳቸው። እደግማለሁ። መንፈሳዊ ልምምዶቻችን ብቻቸውን ያለ ዲስፕሊን መንፈሳዊ ልምምድ guarantee ሆኖ አያስጨርስም። Guarantee ሆኖ አያስጨርስም። ምን ማለት ነው? ጥምቀት ዋስትና ሆኖ አያስጨርስም ስርዓት ካልያዝክ። የጌታ እራት መውሰድህ ምሽግ አይሆንም ስርዓት ካልያዝክ። በስማም የዛሬው እንጃ ተርፈን መውጣታችን እኔንም ራሴ guarantee አይደለም። መንፈሳዊ ልምምዶቻችን የፈለግነውን ለማድረግ ምሽግ አይሆኑም። ምሽግ አይሆኑም። ተመሽግ ያለው ሄጄ ብበላስ፣ ኧረ ስርዓት ከሌለ አይጠቅምም። መንፈሳዊ ልምምድ የሚጠቅመው ስርዓት ላለው ነው። ስርዓት ከሌለ ልምምዶቻችሁ አይጠቅሙም ይልና ለምን ይሄን እንዳልኳችሁ የብሉይ ኪዳን የእስራኤልን ታሪክ ያመጣና ግን የሚገልጸው በአዲስ ኪዳን መንፈሳዊ ልምምዶች ነው። ልብ ብላችሁ እንደሆነ ሳነብ ቅድም የብሉይ ኪዳንን የእስራኤል ከግብፅ ወጥቶ ወደ ከነአን የሚያረጉትን ጉዞ እና እግዚአብሔር ለእነርሱ ያረገውን መንፈሳዊ ልምምድ በአዲስ ኪዳንኛ ቋንቋ ነው የሚያወራቸው። ለምሳሌ በባህር ተሻገሩ፣ እናውቃለን ይሄን። በባህር መካከል ተሻገሩ ሙሴን ይተባበሩ ዘንድ ይልና ይሄን ልምምዳቸውን ይሄ እኮ ጥምቀት ነው ይላል። በአዲስ ኪዳንኛ ይገልጽላችሁ። ሁሉም ሙሴን ለመተባበር ተጠመቁ። እስራኤል በባህሩ መካከል የሄደውን ጉዞ ጥምቀት ይለዋል። ልክ እኛ ከኢየሱስ ጋር ለመተባበር እንደምንጠመቀው፣ በነገራችን ላይ ያ እስራኤል እኮ ተጠምቆ ነበር ብሎ በአዲስ ኪዳንኛ ያወራቸው። ተጠምቀናል ምን ችግር አለው ለሚሉ እስራኤልም ተጠምቆ ነበር፣ ሁሉ ተጠመቀ ይላል። በሴሰነ ጊዜ ሁሉ ተሻገረ በጥምቀቱ ምክንያት አይልም። ጥምቀታቸው ዋስትና አልሆናቸውም። ተጠመቁ። ሌላ ለምሳሌ ትዝ ይላችኋል፣ ተሻግረው ከወጡ በኋላ እግዚአብሔር መና እያወረደ እንዳበላቸው፣ መናም አበላቸው መብል፣ ከአለትም ውሃ አፍልቆ አጠጣቸው። እና መና አበላቸው ውሃም አጠጣቸው ብቻ አይደለም የሚለው፣ ይወስድና በአዲስ ኪዳንኛ ቋንቋ መንፈሳዊ መብል በሉ። In fact የበሉት የጠጡት፣ በተለይ በኋላ እመጣበታለሁ፣ የጠጡት ከአለት የፈለቀ ጽዋ ነው የጠጡት። ከአለት የፈለቀ ውሃ ነው የጠጡት ይልና በኋላ በምን ምክንያት እንደሚለው አወራችኋለሁ። ግን ያ የጠጡበት አለት ድንጋይ እንዳይመስላችሁ፣ ያ አለት ክርስቶስ ነበር። እና የክርስቶስን መጠጥ ጠጥተው፣ ክርስቶስን ጠጥተው፣ ተጠምቀው ግን እግዚአብሔር በሕይወታቸው ባልተደሰተ ጊዜ ጥምቀት አላተረፋቸው። እግዚአብሔር በሕይወታቸው ባልተደሰተ ጊዜ ከአለቱ መጠጣታቸው አላተረፋቸው። እግዚአብሔር ደስ ባልተሰኘ ጊዜ ቁጥር 5 አይታችሁት እንደሆነ ከእነርሱ በሚበዙት ደስ ስላላለው እግዚአብሔር በምድረ በዳ ወድቀዋልና የሚለውን በሌሎች ትርጓሜዎች አይታችሁት እንደሆነ አስከሬናቸው ምድረ በዳ ላይ ጠብ ጠብ አለ ነው። አስከሬናቸው በምድረ በዳ ታየ። በበረሃ አስከሬናቸው ቀረ። ለምንድን ነው የአዲስ ኪዳን ቋንቋ የሚጠቀመው ብለው የሚያስቡ የመጽሐፍ ቅዱስ ተማሪዎች የሚሉት maybe የቆሮንቶሳውያን ክርስቲያኖች አንዱ ችግር፣ ምክንያቱም በጣም ተዳፈሩ ቆሮንቶሳውያን። እንሂድ፣ ምን ችግር አለ? እንሂድ፣ እንጠጣ፣ እንብላ፣ እንሳተፍ። ደግሞ ጭፈራ ሁሉ አለው፣ ዳንኪራ አለው፣ sexual immorality አለው፣ መብል አለው፣ መጠጥ አለውና እንሂድ። እንዴት አንድ ክርስቲያን እንዲህ ይደፍራል? I think የልብ ልብ የሰጣቸው አንዱ እውቀታቸው ብቻ ሳይሆን የልብ ልብ የሰጣቸው አንዱ ልምምዳቸው ነው። ተጠምቀናላ፣ በልተናላ፣ ጠጥተናላ፣ የጌታ እራት ወስደናላ። ሰምታችሁ አሁን የምትሰሙ እንደሆነ ይህን ሁሉ ያደረገ ሰው እንዴት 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 ላይድን ይችላል? አንድ ይሄን ያደረገ በዚህ ሁሉ አልፎ ሰው ሊቀር ይችላል? መልስ አዎ። ለምን? መንፈሳዊ ልምምዶች ብቻቸውን አያቆሙም። ብቻቸውን ዋስትና አይሆኑም። ልምምዶቻችን እንደ ዋስትና ሳይሆን ልምምዶቻችን ከዲሲፕሊን ጋር ሲሆን ያተርፈናል እንጂ ያለ ዲሲፕሊን የፈለገ መንፈሳዊ ልምምድ አያስቀርም። Protect አያረግም፣ አይመሽግም። እስራኤልን ተመልከቱ ይላል። ወንድሞች ሆይ፣ ሰው ይህን ሁሉ ተለማምዶ ከህይወት መቅረት ይችላል? ላይጨርስ ይችላል? ይችላል። እንዴ ሰው ተጠምቆ ጌታ እራት ወስዶ እንትን አድርጎ ጨምሩበት። እንግዲህ እናንተ ደግሞ ማት ስላለን እኛ ደግሞ ተጨማሪ እንትን አድርጎ በመንፈስ ቅዱስ ተሞልቶ በልሳን ጸልዮ ትንቢት ተናግሮ አገልግሎ ሰብኮ ምናምን አድርጎ አልቆመም። ኧረ የቆመ የሚመስለው እንዲያውም እንዳይወድቅ ይጠንቀቅ። ሰባኪ ነኝ እኔ እንኳን እጨርሳለሁ። ኧረ ትንቢት ተናጋሪ ነኝ እኔ እንኳን ይጠንቀቅ። እንዲያውም ከመሰለህ ተጠንቀቅ። መዳናችሁን ተጠራጥራችሁ እንድትወጡ ለማድረግ አልቆምኩም። መዳናችሁን በጥንቃቄ እንድትይዙ ለማድረግ ቆሜያለሁ። መዳን ዝም ብለን በጥርጣሬና በፍርሃት እንድትኖሩ የእግዚአብሔር ሀሳብ አይደለም። የዳነ ዳነ ነው። ከዳናችሁ ዳናችሁ ነው። እግዚአብሔር ድኛለሁ አልዳንኩም ብለን እንድዳበስ፣ በየቀኑ እንድንዳበስ፣ በእኛ መልካምን ስራ የጀመረው እስከ ኢየሱስ ክርስቶስ መምጣት ድረስ እስከዚያ ቀን ድረስ ይጠብቀዋል። So ግን የዳነ ሰው in fact ዝም ብዬ ለምን እንደወረደ አልነግራችሁም። የዳነ ሰው እንዲሁም መዳኑን የሚያውቀው በመጠንቀቁ ነው። የዳነ ሰው ይጠነቀቃል። የዳነ ሰው ይጠነቀቃል። የዳነ ሰው ለመጨረስ ይታገላል። የዳነ ሰው ለመጨረስ ይታገላል ነው። ባለፈው ሳምንት ማስቸላችኋለሁ። እኔ የጭንቅላት ምርምሩን ብቻውን አልወደውም። Sorry። አንድ ሰው ከዳነ ለዘላለም ዳነ አይደለም። ሰው በእንግሊዝኛ ስለሚሉት የአሁን ዘመን ልጆች በእንግሊዝኛ ልበላችሁ፣ ሰው salvation ኑን ሊያጣ ይችላል። ጥሩ ነው ማሰብ። አንዳንድ ጊዜ ለማሰብ ሞክራለሁ። ሰው salvation ኑን ሊያጣ ይችላል። የዳነ ሰው መዳኑን አያጣም። ግን የዳነ ሰው የሚታወቀው መዳኑን በፍርሃትና በመንቀጥቀጥ በመያዙ ነው። የዳነ ሰው salvation ኑን ሊያጣ አይችልም ብሎ ዋና ውስጥ የሚገባው ሰውዬ ምናልባት አልዳነም። የአሁን ዘመን ክርስቲያን የዳነ ሰው salvation ኑን አያጣም የሚለው እንደፈለገ ለመኖር ሲፈልግ ነው። እንደ ቆሮንቶሳውያን you're saved, right? You're saved, you're saved, you're saved. So የፈለክ ብታረግም you're saved ቆሮንቶስ ይባላል። In fact የዳነ ሰው የምታውቀው የፈለግከውን ብታረግ የሚለውን ካለ አለመዳን ምልክት ነው። ቆሮንቶስ የፈለግከውን ብታረግ ስለተጠመቅን ስለዳንን የጌታ እራት ስለምንወስድ ጽዋውን ስለምንካፈል እንደፈለግን ብንኖር ምን ችግር አለ? እንደፈለጉ መኖር መዘዙ ብዙ ነው። ምን ያደርጋል? ምድረ በዳ ያስቀራል። ሰው መንፈሳዊ ልምምዶችን ተለማምዶ ግን ምድረ በዳ እንደሚቀር አውቃለሁ። ምሳሌ በ doctrinal analysis ሳይሆን የሚያስረዳን ጳውሎስ በምሳሌ ነው። ነገር በምሳሌ ብርዝ በብርሌ እንደሚባለው ማለት ነው። እንደሚባለው ማለት ነው። ጠጅ በብርሌ ነው። ይቅርታ እዚህ የ literature ተማሪዎች ስላላችሁ ቲቲቲቲ ብላችሁ ጠጅ በብርሌ ሲታይ ጠጅ በጣሳ አይጠጣም። አይታችሁት እንደሆነ ብርዝ ከፈለጋችሁ በጣሳ ከጠጣ like I don't know ጠጥታችሁ የምታውቁ ሰዎች ነው በጣም የምታውቁት። እኔ የእውነቴን ነው። እኔ በጣም ብዙ እኔ አልኮሆል መጠጣት ያቆምኩት እኔ መጽሐፍ ቅዱስ ካነበብኩ በኋላ አይደለም። ድሮም ያስጠላኝ ነበር። ዝም ብሎ ያስጠላኝ ስለነበር ብዙ አላቆም። እኔ መስከር የሚባለው አላቆም ዝም ብሎ በልጅነት ጀምሮ ማለት ነው። ግን ሲጠጡ ግን ማለት ጠጅ የሚጠጣበት ሀገር ነው ያደግኩት እና በጣሳ አይቀርብም፣ በማይታይ ጣሳ በምሳሌ ነው እና በጣሳ አያቀርበውም። ይሄን doctrine አንዳንድ ጊዜ doctrine በጣሳ አይገባም። Once saved always saved ጣሳ ነው። ሰው መዳኑን ሊያጣ ይችላል። ጣሳ ነው። በብርሌ ላስረዳ እሱ ነው የሚያስረዳ። ሁልል አድርገን እንየው። Okay፣ እስራኤልን ይወስድና ከግብፅ ምድር ወጣ። በነገራችን ላይ የአዲስ ኪዳን መዳናችንን የሚያሳይ የብሉይ ኪዳን ታሪክ ዋናው የእስራኤል ከግብፅ ምድር መውጣት በአዲስ ኪዳን በጣም reflected የሆነ ኃጢአተኞች ነበርን። ባህር ከፍሎ እግዚአብሔር በክርስቶስ አሻገረንና አዲስ ምድር፣ አዲስ ሰማይ፣ አዲስ ምድር ሰጠን፣ የዘላለም ሕይወት ሰጠን። በምን ይገለጻል? እስራኤል በብሉይ ኪዳን ለረጅም ዘመናት የግብፅ ባሪያ ነበረ። እኛ የኃጢአት ባሮች እንደነበር ነው።
ታምራት አድርጎ እግዚአብሔር አዳናቸውና አዲስ የተስፋ ምድር ሰጣቸው። እነሱ የሚናወጥ ምድር ወረሱ፣ እኛ የማይናወጥ ምድር እንወርሳለን። እነርሱ የሚናወጥ መንግስት ወረሱ፣ እኛ የማይናወጥን መንግስት ስለምንቀበል በፍርሃትና በመንቀጥቀጥ እግዚአብሔርን የምናመልክበትን ጸጋ እንያዝ ተብሎ እንደተጻፈ የማይናወጥ መንግስት አወረሰን እግዚአብሔር። የማይናወጥ መንግስት፣ ሰው መጥቶ የማያፈርሳት፣ ሰራዊት መጥቶ የማይከባት፣ ማንም የማይወስድብን የዘላለምን መንግስት ያወረሰን አምላክ የተባረከ ይሁን። So ልክ እስራኤልን ግብፅ ባሪያ ነበር፣ አወጣውና አሻገረው። እኛንም የኃጢአት ባሮች ነበርን፣ አሻገረንና የዘላለም ሕይወት ሰጠን ይልና ከዛ ተመልከቱ፣ ከግብፅ ምድር ሲወጡ ከቁጥር 1 እስከ 4 ስታነቡ የሚደጋገመው አንዱ ቃል ሁሉ፣ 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 ሁሉ የሚል ነው። አባቶቻችን ሁሉ ከደመና በታች ነበሩ። ሁሉ ማነው የተረፈ የለም። ሁሉ በባህር መካከል ተሻገሩ። ሁሉ ተሻገረ፣ አንድ ሳይቀር። እንኳን እነሱ ከብት እንኳን አልቀረም። ሁሉ ተሻገሩ። ሁሉ ሙሴን ይተባበሩ ዘንድ ተጠመቁ። ሁሉ ሁሉ ያን መንፈሳዊ መብል በሉ። ሁሉ ያን መንፈሳዊ መጠጥ ጠጡ። ከዛ ሁሉ ወጥተው፣ ሁሉ ተጠምቀው፣ ሁሉ ተሻግረው፣ ሁሉ በልተው፣ ሁሉ ጠጥተው፣ ሁሉ አልፈው ባህሩን ሁሉ ደረሱ አይልም። ሁሉ ወጣ፣ ጥቂት ደረሰ። በነገራችን ላይ ባህሩ ሲከፈል ከተሻገሩት ውስጥ ገብቶ ርስት የተካፈሉት ሁለት ብቻ ናቸው። ማን ይባላሉ? ያልተሻገሩትን ዘርዝሩልኝ። ያልተሻገረው አይዘረዘርም። የተሻገሩት ጥቂት ስለሆኑ ነው። ሙሴ almost አይቷል። ሙሴ almost አይቷል። እንዲያው ቀጥታ እንዲያውም እግዚአብሔር በፓራሹት ወሰደው ወደማትናወጠው መንግስት። አብዛኛው በምድረ በዳ ቀረ። የተስፋይቱን ምድር ገብቶ የተከፋፈለው ምድረ በዳ የተወለደው አዲስ ትውልድ ነው። አዲሱ ትውልድ ነው እንጂ ባህር ሲከፈል ያየው አልወረሰም። የተጠመቀው አልወረሰም። መንፈሳዊ መብል የበላው አብዛኛው አልሆነም። በምድረ በዳ ቀረ። እግዚአብሔር ተጠማቂ አባሌ ነህ ብሎ ስለ ጥምቀቱ በርኅራኄ ራርቶ እንደምንም ደጋግፎ ወስዶ አሻገረው አይልም። ስርዓት ባጣ ጊዜ አስከሬኑ እንደውም መቀበሪያ እንዳይኖረው በምድረ በዳ ወደቀ። እስራኤል አንድ ሁሉ ተጠመቁ። ሁሉ ተጠመቁ በደመናና በባህር። ደመናው የእግዚአብሔር ጥበቃ፣ የእግዚአብሔርን ተንከባካቢነት፣ የእግዚአብሔርን መሪነት አመልካች ነው። በደመና በእሳት ይመራቸው ነበር እግዚአብሔር። ቀን በደመና አምድ፣ ሌሊት በእሳት አምድ ይመራቸው ነበር። ተንከባካቢ መሪ አምላክ። ደመናው ይከተላቸው ነበር። ዘጸአት 14 ላይ በባህር አለፉ፣ ተሻገሩ፣ ተጠመቁ። ዘጸአት 13:21 ላይ ስታነቡ በቀንና በሌሊትም ይሄዱ ዘንድ መንገድ ሊያሳያቸው ቀን በደመና አምድ ሊያበራላቸው ሌሊት በእሳት አምድ እግዚአብሔር በፊታቸው ነበረ። የእግዚአብሔር presence፣ ደመናው የእግዚአብሔር መገኘት ነው። በእግዚአብሔር ከበባ፣ በእግዚአብሔር ጥላነት፣ በእግዚአብሔር ደመና፣ በእግዚአብሔር እሳት ተሻገሩ። እግዚአብሔር አብሯቸው ነበር። የእግዚአብሔር አብሮነት አብሯቸው ነበር። ወንድሞቼ እናቶቼ፣ እግዚአብሔር አብሮነቱ ነው ነፃ ያወጣቸው። አብሮ ነው እግዚአብሔር ነፃ ያወጣቸው። ከእግዚአብሔር ጋር ነው የተሻገሩት። ከእግዚአብሔር ጋር ነው የተራመዱት። ከእግዚአብሔር ጋር ነው የሄዱት። ቀን ቀን በደመና ሌሊት በእሳት አምድ እየመራ እግዚአብሔር አብሯቸው ነበረ። መዝሙር 105:39 ላይ ስታነቡ፣ መዝሙር 105:39 ላይ ደመናን ለመሸፈኛ ዘረጋባቸው፣ እሳትንም በሌሊት ያበራላቸው ዘንድ ዘረጋ ይላል። እግዚአብሔር መሸፈኛ አረጋቸው። እግዚአብሔር ከለላቸው። ያንን ወስዶ ተጠመቁ ይላል። ከሙሴ ጋር ለመሆን እስራኤል በወሳኝነት የዳነው ባህሩ ሲከፈል ነው። በነገራችን ላይ በወሳኝነት የባህሩ መከፈል ሙሴን ለመተባበር ተሻገሩ። ከኋላ ይከተላቸው የነበረው የፈርዖን ሰራዊት አስከሬናቸውን አዩ፣ የጠላቶቻቸውን። በጠላቶቻቸውና በእነርሱ መካከል፣ በግብፅና በእነርሱ መካከል ምልክት ያደረገው እግዚአብሔር መጠመቃቸውን ነው። ባህሩ ነው። በባህር ተሻገሩ። ሁሉ እንደተሻገሩ ዘመሩ። አይታችሁ እንደሆነ ያልዘመረ ማን አለ? ያልተሻገረ ማን አለ? እንዴትስ አለመሻገር አይቻልም?
ጠቅላላ ሁሉ ነገገገገገገገ የተሻገረው በግራና በቀኝ ሁሉ ተጠመቀ፣ ሁሉ ተሻገረ፣ ሁሉ ሙሴን ተባበረ። ሌላስ? መንፈሳዊ መብል በሉ፣ መንፈሳዊ መብል በሉ። ዘጸአት 16 ማንበብ ትችላላችሁ። አዘነበላቸው እግዚአብሔር ሰማያዊ መና አዘነበው እግዚአብሔር፣ ከሰማይ የተሰራ መንፈሳዊ የሆነ እግዚአብሔር ራሱ የላከው መንፈሳዊ መብል በሉ። መንፈሳዊ መጠጥንም ጠጡ። In fact ከአለት የፈለቀ መጠጥ። ይሄን እናንተ ራሳችሁ አንብቡት፣ ጊዜ በጣም ብዙ ስለሌለን። እስራኤል ቢያንስ ሁለት ጊዜ ተጽፏል ከአለት ለመጠጣታቸው። ከአለት ለመጠጣታቸው ቢያንስ ሁለት ጊዜ ተጽፏል ታሪኩ። አንድ ጉዞው ሲጀመር አካባቢ ዘጸአት 17 ላይ አለላችሁ። እንደተሻገሩ ውሃ በተጠሙ ጊዜ እግዚአብሔር ከአለት አፍልቆ አጠጣቸው። ዘጸአት 17 ላይ ጉዞው ሲጀመር አካባቢ ከአለት ውሃ እግዚአብሔር አጠጣቸው። ሁለት፣ ሊያልቅ አካባቢ ሊደርሱ አካባቢ ዘሁልቁ ምዕራፍ 20 ላይ አለላችሁ። ዘሁልቁ ምዕራፍ 20 ላይም ወደ ተስፋይቱ ምድር እየተጠጉ እያሉ እንደዚሁ እግዚአብሔር ከአለት አፍልቆ አጠጣቸው። ሲጀምር ጉዞው ከአለት አፍልቆ አጠጣቸው። ሊያልቅ ሲል ጉዞው ከአለት አፍልቆ አጠጣቸው። ከዚህ የተነሳ ልብ ብላችሁ ስሙኝ ወገኖቼ። ከዚህ የተነሳ እስራኤል ያንን አለት ዝም ብሎ አለት አድርገው አይወስዱትም። ሲጀምሩና ሲጨርሱ ያጠጣቸው አለት ስለነበረ ያ አለት የሚከተል አለት እንደሆነ አድርገው ነው የሚያምኑት። ያ አለት የሚከተል አለት አይከተልም። By the way ግን እስራኤል መጀመሪያና መጨረሻ ከመጠጣታቸው የተነሳ፣ መጀመሪያና መጨረሻ ከመጠጣታቸው የተነሳ ያ አለት traditional የሚያስቡት ያ አለት ያህዌ ራሱ ነው ብሎ ያምናሉ። መጀመሪያና መጨረሻ ላይ ስላገኙት እግዚአብሔር ራሱ ነው ይከተለን የነበረው። ሲያስፈልግ ውሃ ሰጠን እንጂ ሲከተለን የነበረው ያህዌ ራሱ ነው ብለው ስለሚያምኑ መዝሙሮቻቸውን ለማጥናት ሞክራችሁ እንደሆነ እግዚአብሔርን ራሱን እግዚአብሔር አለቴ፣ ያህዌን ራሱን አለቴ፣ መዝሙር 18:2 እግዚአብሔር አለቴ ምን ማለት ነው? የሚከተል እግዚአብሔር አለቴ፣ መድኃኒቴ፣ አምላኬ፣ በእርሱ የምተማመንበት መታመኛዬ እግዚአብሔር አለቴ። እስራኤል ስትዘምር አለቴ እግዚአብሔር ትላለች። ከየት ነው የመጣው ያላችሁ እንደሆነ የመጣው ይጠጡበት የነበረው አለት መጀመሪያና መጨረሻ ላይ ስላገኙት የመጀመሪያው ተከትሎን ነው ብለው ስለሚያምኑት እግዚአብሔርን ራሱን አለቴ ይሉታል። መዝሙር 78:13። ይቅርታ ስለ ብዙ ጥቅሶች ዛሬ። ባህርን ከፍሎ አሳለፋቸው፣ ውሆችን እንደ ክምር አቆመ። ቀን በደመና መራቸው፣ ሌሊቱንም ሁሉ በእሳት ብርሃን። አለቱን በምድረ በዳ ሰነጠቀ፣ ከጥልቅ እንደሚገኝ ያህል በብዙ አጠጣቸው ይላል። ያ አለት ራሱ እግዚአብሔር እንደሆነ ያምናሉ። ያህዌ ራሱ አለቴ ብለው ያምናሉ። አሁን ጳውሎስ ይወስድና ያንን ይቀበልና ልክ ነው፣ እግዚአብሔር ራሱ ነው እየተከተለ ያጠጣችሁ፣ ከእግዚአብሔር ነው የጠጣችሁት ይልና ያንን አለት፣ በነገራችን ላይ ኢየሱስ ክርስቶስ አምላክ መሆኑን ጳውሎስ imply ያደረገበት አንዱ ቦታ ይሄ ነው። ያ ይከተላቸው የነበረው ያህዌ፣ ይከተላቸው የነበረው የእስራኤል አምላክ ኢየሱስ ነበር፣ ክርስቶስ ነበር። ያም አለት ክርስቶስ ነበር። የጠጡት ከክርስቶስ ነው። አለቱ የተከተላቸው አለት ክርስቶስ ነው። የተከተለን አለት ያህዌ ነው ይላሉ። ልክ ነው። ኢየሱስ አምላክ ስለሆነ የተከተላቸው ክርስቶስ ነው። ከሚከተላቸው ከነበረው ከክርስቶስ ጠጥተዋል። እና እስራኤል በምድረ በዳ የተለማመደውን ልምምድ ያከብደዋል። የበሉት መንፈሳዊ መብል ነው። የጠጡት መንፈሳዊ መጠጥ ነው። የጠጡት ከክርስቶስ ነው። የበሉት ከእግዚአብሔር ነው። የተሻገሩት ጥምቀት ነው፣ መዳን ነው። ተሻግረዋል፣ ተለማምደዋል። Experience። ይህ ሁሉ ሆኖ ሰው ላይተርፍ ይችላል። አዎ፣ unfortunately ሌላ ብነግራችሁ እንዴት ደስ ይለኝ ነበር። Tragedy is ይህ ሁሉ ሆኖ ላይተርፍ ይችላል። እግዚአብሔር አባል ያነሰበት፣ መዝሙር የቀዘቀዘበት፣ አምልኮና የሚከተለው ያጣ፣ ተጠማቂ ነኝና በልቻለሁ ጠጥቻለሁ የሚለውን ሁሉ የፈለገ እየኖረ እየሰበሰበ፣ እንደ ፓርቲ ቀስቃሽ ፓርቲው ሞቅ እንዲልለት vote አፈላላጊ majority እንዲደግፈው ይህንን እንኳን ካረኩ እንዴት አድርጌ ተወዋለሁ እያለ ያስከተለ አምላክ አይደለም። Sorry። በስሜ ተጠርቶ ውሃዬን ጠጥቶ፣ ውሃዬን ጠጥቶ፣ ከአለቱ ከክርስቶስ ጠጥቶ፣ ባህር ተከፍሎለት ተጠምቆ ባህር ተሻግሮ ታምሬን አይቶ ግራና ቀኝ በታምሬ መካከል አልፎ በምድረ በዳ መናዬን በልቶ እንደው የፈለገም ቢሆን አይ እግዚአብሔር ለዓላማው ጨካኝ ነው። የተጣራ ጥቂት አሻገረ ይላል መጽሐፉ። ሁሉ ሳይጣራ ገባ፣ ምድረ በዳ ሁሉን አጣራ። ቁጥር 5 የሚበዙቱ ደስ ስላልተሰኘ በምድረ በዳ ቀርተዋል። ተጠምቀው በምድረ በዳ ቀርተዋል። ከአለቱ ጠጥተው በምድረ በዳ ቀርተዋል። ነገር በምሳሌ ማለት ይሄ ነው። ኩልል ያለ ነው። የተጠመቀ፣ እንትን ያደረገ፣ የበላ፣ የጌታ እራት ጽዋ የተካፈለ፣ እንትን ያለ እና ሊቀር ይችላል መንገድ ላይ። ቆይ በምሳሌ ላስረዳ። እሺ እስራኤል በላ፣ እሺ እስራኤል ጠጣ። ከማን? ከክርስቶስ። እሺ እስራኤል ተሻገረ። እሺ እስራኤል ሙሴን ተባበረ። እሺ እስራኤል መንፈሳዊ መብል በላ። እሺ አብዛኛው ምድረ በዳ ቀረ። ደግሞ በጣም የሚያስገርማችሁ ነገር፣ በነገራችን ላይ እኔ በጣም ከሚሰቀጥጡኝ ነገሮች አንዱ፣ ሰዓቱ ቢሄዷል I don't mind so much፣ እስራኤል የራሱ ጠላት ነው። የእስራኤል ትልቁ ጠላት ራሱ እስራኤል ነው። እኔ ፍልስጤም አይመስለኝ፣ ግብፅ አይመስለኝ። ፈርዖን ያላስቆመው ህዝብ፣ የፈርዖን ሰራዊት ያላስቆመው ህዝብ፣ እግዚአብሔር ተዋግቶለት የተሻገረ ህዝብ፣ ያለ ጦር መሳሪያ ከለላ ሆኖ እግዚአብሔር ያሻገረው ህዝብ፣ ፈርዖን አላስቆመው፣ ቀይ ባህር አላስቆመው። ቀይ ባህር እኮ አላስቆመው። By the way ቀይ ባህር ተከፍሎ ተሻገሩ ከማለቱ የተነሳ መጽሐፉ አንዳንድ፣ ለእናንተ እንኳን ነግሬያችሁ አውቅ እንደሆን እንጃ፣ አንድ joke አለ። ለዘብተኛ የሚባሉ theologians አሉ። ነግሬያችሁ ይሆናል። Liberal theologians የሚባለው፣ ሊበራሎች ማለት ታምሩን ሁሉ አይቀበሉም። አይ ይሄ እኮ አስደናቂ አይደለም፣ really ታምር አይደለም የሚሉ ማለት ነው። እንደኛ አይነቱ ፓስተርና conservative ደግሞ ባህር ተከፍሎ ታምር ነው ምናምን እያልን ነው የምንሰብከው። እና አንድ ጊዜ አንድ እንደኔ አይነት ፓስተርና ሰባኪ ባህር ተካፍሎ እስራኤል ተሻገረ እያለ የሚሰብከውና አንድ ታምር አይመስለኝም የሚለው ሊበራል በአውሮፕላን አንድ ላይ ተቀምጠው ይሄዱ ነበር አሉ። አይተዋወቁም ነበር፣ ተዋወቁ። እና ምንድነው ስራ ሲለው ይሄኛው ሰባኪ ነው፣ ፓስተር ነኝ እሰብካለሁ አሉ። ያኛው ደግሞ እኔ theologian ነኝ አሁን አሉ። እና ቀለል አድርጎ ነገረው ማለት ነው፣ theologian ነው። ከዛ መጽሐፍ ቅዱስ ሲጫወቱ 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 ታምር የለም ብሎ ነው የሚከራከረው ሊበራሉ። እና አሁን አንተ እስራኤል በውሃ ተሻገረ የሚለውን ቀጥታ ወስደህ ታምር አድርገህ ነው የምትሰብከው ምናምን አለ። አዎ። እና አስደናቂ ነው ለአንተ? አዎ። ከት ብሎ ሳቀ። አስደናቂ እኮ አይደለም። እስራኤል እኮ በውሃው አለፈ ሲልህ ቀይ ባህር እኮ እንዳሁኑ ትልቅ ባህር አልነበረም አለ። እሺ ምናምን ይላል። ይሄ ቀይ ባህር እኮ የዛን ጊዜ ትንሽዬ ኩሬ ነገር ነበረች፣ በሱ ዝም ብለው ተሻገሩ እንጂ አንተ እንደ ግድግዳ ቆመ ምናምን የሚለውን ቀጥታ ትወስዳለህ እንዴ? ምናምን እንደ ግድግዳ ቆመ ትንሽዬ ባህር ነበረች እኮ እና ምንም እኮ አያስደንቅም። በጣም በጣም እኮ የሚያስደንቅ ነገር በትንሽዬ ባህር ውስጥ ዝም ብለው በኩሬ መካከል አለፉ ምናምን አለው። በኋላ እንዴ ጌታ ይመስገን ምናምን አለ። ይኸኛው ግራ ይጋባል ሲል ይኸኛው ግራ ይጋባል። ጌታ ይመስገን ምናምን አለ። እንዴ still ትደነቃለህ እንዴ አለው። አዎ። እንዴት? አንተ ትንሽዬ ኩሬ ያልካት የፈርዖንን ሰራዊት ከነሰረገላው ጥርግርግርግ አርጋ አጠፋች አለው ይባላል። Now ታምር ነው። ባህር እንደ ግድግዳ ቆሞ አሳለፈው እስራኤልን።
ፊት ለፊቱ የተንጣለለ ባህር አላስቆመውም። የፈርዖን ሰራዊት አላስቆመውም። ሰረገላ አላስቆመውም። ሰራዊት አላስቆመውም። ታማኝ አምላክ ነው እግዚአብሔር። እስራኤልን ያስቆመው እስራኤል ራሱ ነው። ከዛም በኋላ ታሪካቸውን ስታጠኑ፣ በነገራችን ላይ ሌላም ጊዜ እንደርስበታለን። በለዓም የገባው ሰው ነው። አየና no, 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 no፣ ይህን ህዝብ ከውጭ በመርገም ማቆም አይቻልም አለ። ለባላቅ ሲነግረው ከውጭ በመርገም አታስቆመው። የፈለገ ባላቅ፣ የፈለገ ፍልስጤም፣ የፈለገ ጠንቋይ፣ የፈለገ መርገም አያስቆመው። በአንቺ ላይ የተሰራ መሳሪያ አይከናወንም ነው። እስራኤልን የሚያስቆመው ራሱ ነውና ራእይ መጽሐፍ ላይ ስናነብ እንደምናገኘው በለዓም መከረው። መጨረሻ ላይ ልንገርህ፣ let me tell you፣ እስራኤልን ማስቆም አትችልም አለው። እሺ፣ እስራኤልን ማስቆም የምትችለው በእስራኤል በራሱ ነው አለው። Suicide ነው commit ማድረግ ያለበት። ስለሆነስ ሴቶች አዘጋጅና በቃ። By the way፣ በጣም ብዙውን ሰው በምድረ በዳ የሚያስቀረው ነገር ሀሳብ ሆኖ ነው የሚጀምረው። የሚጨርስ ሰው ከምን ይጠበቃል? ክፉ ከሆነ ሀሳብ፣ እግዚአብሔር ከሌለበት ሀሳብ ይጠበቃል። ክፉ ምኞት ማለት ይሄ ነው። ክፉ ምኞት ማለት እግዚአብሔር የሌለበት ሀሳብ፣ ከእግዚአብሔር ፈቃድ ውጭ የሆነ ሀሳብ፣ እግዚአብሔርን የሚያሳዝን ሀሳብ። ገና ሀሳብ እኮ ነው፣ ድርጊት አይደለም። ሀሳብ፣ ከሀሳብ ጋር የሚታገሉ ምድረ በዳውን ይጨርሳሉ። ሀሳብ። አንድ ሁለት ጥቅሶች አነብላችሁና ጨርሳለሁ። እኔም ራሴን ያንቀጠቀጠ ስለሆነ ያንቀጠቀጣችኋል ብዬ ተስፋ አደርጋለሁ። በቃሌ ወደሚንቀጠቀጥ እመለከታለሁ ተብሎ ስለተጻፈ አንደኛ ዮሐንስ ምዕራፍ 2 ቁጥር 15 እስከ 16። አንደኛ ዮሐንስ ምዕራፍ 2 ቁጥር 15 እስከ 16። ዓለምን ወይም በዓለም ያሉትን አትውደዱ። ዓለም የሚለው ይሄ የሚታየው physical ዓለም አይደለም። የዓለም ዓለማዊ system፣ ዓለማዊ system፣ ዓለማዊነት አትውደዱ። በዓለም ያለው ሁሉ እርሱም የስጋ ምኞት፣ ያው የስጋ ምኞት፣ ስጋዊ ምኞት፣ ዓለማዊ ምኞት፣ የአይን አምሮት፣ ስለ ገንዘብ መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም። አትውደዱ። የስጋ ምኞት፣ የአይን አምሮት፣ ክፉ የሆነ ሐሳብ። በብዙ ነገር ወደ ሌላ ወንጌል ለመሄድ የተዝረከረከችን ቆሮንቶስ በሁለተኛ ቆሮንቶስ ምዕራፍ 11 ደግሞ የሚመክራትን ልንገራችሁ። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 3፣ ነገር ግን እንደ አንዲት ንጽሕት ድንግል አጭቻችኋለሁ ለአንድ ወንድ ይልና ነገር ግን እባብ በተንኮሉ ሔዋንን እንዳሳታት ይላል። እባብ በተንኮሉ ሔዋንን እንዳሳታት። እንዴት አድርጎ ነው ያሳታት? አሳቧ ተበላሽቶ። አሳብ ነው የሚያበላሸው ሰይጣን። እጅ ከማበላሸቱ በፊት አሳብ ነው የሚያበላሸው። አሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነትና ንጽህና ምናልባት እንዳይለወጥ ብዬ እፈራለሁ። አሳባችሁ ተበላሽቶ፣ እግዚአብሔር ከተበላሸ ሀሳብ ይጠብቃችሁ። አሳባችሁ ተበላሽቶ፣ ይሄ እንዲያው ዓመት ሙሉ እናውራው ከተባለ ልናውራው እንችላለን። ሔዋንን በምን አሳታት? አዳምን በምን አሳተው ቢባል እጅ በመጠምዘዝ አይደለም። ዲያብሎስ እጅ የመጠምዘዝ ስልጣን የለውም። ዲያብሎስማ እጅ የመጠምዘዝ ስልጣንማ ቢሰጠው ማን ይኖር ነበር እንዴ? እንኳን እኛ የማያምን ሰው እኮ በሰላም የሚኖረው እጅ መጠምዘዝ ስላልተፈቀደ እንጂ እያነሳ እኮ ያፈርጠን ነበር። ዲያብሎስ እኮ እጅ ጠምዝዞ መውሰድ ቢሰጠው ኖሮ የዓለምን ሕዝብ በሙሉ ገትቶ ወስዶ ገሃነም ያስገባ ነበር። ያልጎተተን እኮ ስላልተሰጠው ነው። የተሰጠውን እሱም ያውቃል፣ ድንበሩን ያውቃል። ድንበር አይጥስም። እጃችንን ጠምዝዞ በግድ ፍራፍሬ አጉርሶ ኧረ ምን I wish ነው የሚለው ራሱ ተሰጥቷል። ኧረ ቢሰጠኝ ኖሮ አለቅም ነበር ይላል። አዳምና ሔዋንን ሊዞር ይችላል። ዲያብሎስ እንደሚያገሳ አንበሳ ሆኖ በዙሪያችን ሊዞር ይችላል። እግዚአብሔር ካልፈቀደ፣ እኛ ካልፈቀድን፣ በር ካልከፈትን እንዴት ይገባል? ሔዋንን ምንድን ነው ያደረጋት? አዳምን ምንድን ነው ያደረገው? በር አስከፈተ። ገነት ዛፍ በሙሉ ትበላላችሁ አይደል? መቼም ጠቅላላውን እንደምትበሉ ነው የማስበው። ያ ከገነት ዛፍ እንኳን በሙሉ እንበላለን። አንድ ብቻ ነው የተከለከልነው። አዎ፣ የተከለከላችሁት አለ። Discuss ያደረግ ይሆናል፣ ማጉረስ አይችልም። የተከለከላችሁ የትኛው? እዛ አካባቢ ለምን ደግሞ ለምን ብሎ ከለከላችሁ? በበላችሁ ጊዜ ትሞታላችኋል። እና አንቺ አሁን ይመስልሻል የምትሞቱ? I don't know። ልንገርሽ፣ ሞትን እንኳን አትሞቱም። ትሞታላችሁ ብሏል እኮ እግዚአብሔር። ሞትን እንኳን አትሞቱም። እግዚአብሔር እንዲያው በቃ በበላችሁ ጊዜ ዓይናችሁ ተከፍቶ እንደ ራሱ እንዳትሆኑ ሊከለክላችሁ ፈልጎ ነው እንጂ እንዳትደርሱበት፣ ሞትን እንኳን አትሞቱም፣ በይ ቻው ብሎ ሐሳብ ከቶ የለም። ከዛ እኮ አሰላስላ ነው እሷም ስታየው all of a sudden ማየት ጀመረች። ያንን ስንት መዓት ነገር ተሰጥቷት ማየት ጀመረች። ባየችው ጊዜ ሲያዩትም ያምራል። All of a sudden ለሆድም ጥሩ ሊሆን እንደሚችል ዝም ብላ ለመብል የተለየ ጥበብ ደግሞ ሊሰጥ እንደሚችል በማሰብ ጎምዥታ፣ ጎምዥተው ብንል ይሻላል። ሰውየውም ያው ነው። ጎምዥተው በሉት። አሳብ ከቶ ነው አሳብ ፍሬ ያፈራው። ምኞት ጸንሳ ኃጢአትን ትወልዳለች። ኃጢአት ደግሞ ካደገች በኋላ ምንን ትወልዳለች? ሞትን። ሐሳብን ማሸነፍ ያርግላችሁ። እስራኤል ለምን በምድረ በዳ ቀረ? ክፉ ሐሳብን ማሸነፍ አቅቶት። ስጋ፣ ስጋ፣ no, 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 no። እግዚአብሔር የሰጠን መና ሁሉን የያዘ፣ እግዚአብሔር በሰጠን መና ረክተን እንሄዳለን። እንደ ሌላው ሰው፣ እነሱ ሌላው ሰው ስንት ነገር እያደረገ ምናምን ምኞት፣ ከእግዚአብሔር territory የሚያስወጣ ምኞት፣ ክፉ ሐሳብ። እግዚአብሔር ስለ ፍጻሜ ብሎ ክፉ ሐሳብን የሚገድል ሕዝብ እግዚአብሔር ያርጋችሁ። መጀመሪያ እኔ ማይክሮፎን ስለያዝኩ ነው እንጂ እንደ ስፖርተኛ ባነሳሳችሁ በጣም ደስ ይለኝ ነበር። የእውነት ይሄ ለሚሮጥ ሰው ሞራል እንደሚሰጠው፣ look ደርሳ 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 እንደሚባለው ማለት motivation ኑ የመድረስ ፍላጎት ነው። አንዳንድ ነገር የሚያስንቅህ የመድረስ ፍላጎት ከሌላችሁ እንኳን ሀሳብ ፍሬውን ትበላዋለህ። የመድረስ ፍላጎት የሌለውን ሰው ማነቃነቅ አይቻልም። አሁን እኮ church ን ለማነቃነቅ ያልቻለው መድረስ ትፈልጋላችሁ ነው እኮ። አሁን እኮ የ church ጉዳይ ስላደረጋችሁት እኮ ነው። የቅድስና ህይወት እኮ የ church ጉዳይ ሳይሆን የመጨረስ ጉዳይ ነው። Legalistic ሀሳብ እኮ አይደለም። መጨረስ ትፈልጋለህ ወይ? ፊቱን በደስታ ማየት ትፈልጋለህ ወይ? ለራሴ መጨረስ ትፈልጋለህ። ያልጨረሰ በየመንገዱ ይዘፍናል። ያልጨረሰ በየመንገዱ ይበላል። ያልጨረሰ ቁጭ ብሎ ወሬ ያወራል። ልክ እንደ ታላቁ ሩጫ ማለት ነው። መጨረስ ያልፈለገ ዘና ይላል። Record ማሻሻል የማይፈልግ እንደፈለገ ይበላል። Record ማሻሻል ያልፈለገ በሱፍም ሊሮጥ ይችላል። Record ማሻሻል ያልፈለገ፣ ገመድ መበጠስ ያልፈለገ እንደፈለገ ነው። ትፈልጋለህ ወይ ገመድ መበጠስ? እግዚአብሔር ገመድ በጥሶ ለመግባት ከጨከኑት መካከል ያርጋችሁ። እንደነ ጳውሎስ ምልክቱን እፈጥናለሁ፣ ወደ ምልክት እፈጥናለሁ፣ ወደ ክርስቶስ እፈጥናለሁ። የኋላዬን እየረሳሁ ከፊቴ ያለውን ለመያዝ እዘረጋለሁ። ክርስቶስ ኢየሱስ ነው ምልክቱ፣ እሱን ለመያዝ እዘረጋለሁ። ለመጨረስ የሚዘረጋ ሕዝብ ያርጋችሁ እግዚአብሔር። በዚህ ዓለም ነገር የተተበተበ ሳይሆን ለመጨረስ፣ ና እንጨርስ ወንድሜ፣ ነይ እንጨርስ የኔ እህት። የጀመርነውን ጎዳና እንድንጨርስ ነው እግዚአብሔር የጠራን። እሱ ታማኝ አምላክ ነው። እሱ ያስጨርሰናል። ባህሩን የከፈለ አምላክ አብሮን አለ። እንደ ደመና የከለለ አምላክ አብሮን አለ። ግን መጨከን ያስፈልጋል። ምን ላይ መጨከን? ሀሳብ ላይ መጨከን። ሀሳብ ላይ መጨከን። ጦርነቱን ሰይጣን አሁን፣ ድሮም እንደዛው ነው፣ ግን አሁን በተለይ ጦርነቱን እዚህ ላይ አርጎታል። ጦርነቱን እዚህ ላይ አርጎታል። ድሮም እንደዛው ነው። ግን አንዳንድ ጊዜ አሁን ለምሳሌ በኮሚኒስት ጊዜ ያለፋችሁ ክርስቲያኖች እንደምታውቁት ጦርነቱ ትተዋለህ አትተውም ነበር። ከዛ ሞክሮት ሞክሮት አልሰራም። ኢየሱስ ነው ጌታ ወይስ ቤቱ ኢየሱስ? አሁንስ ኢየሱስ፣ አሁንስ ኢየሱስ። ቢያየው ይባዛል፣ ቢያየው ይራባል፣ ቢያየው church በ church ቢያየው። ከዛ እሱን ተወና እስር ቤቱን እዚህ ውስጥ አድርገው ሀሳብ እያቀረበ ድሮ መከራ በልተን የምናገኛቸውን ነገሮች ስልካችን ላይ ቁጭ አድርጎ በሚዲያው እያመጣ እዚህ ላይ እና ማሰብ ምንም የማይመስላቸው ሰዎች አሉ። ምን ችግር አለ አይቼ በኢየሱስ ስም ብዬ ብገስጽስ? ያየኸውን መሆንህ አይቀርም ወንድሜ፣ I guarantee፣ የጊዜ ጉዳይ ብቻ ነው። Pornographic addiction ውስጥ የገቡ ሰዎች አሉ። አሁን መውጣት አይችሉም።
ማሰብ ነው እንጂ የሚሻለው ሀሳብ ከሞከርካት እያደገች እግዚአብሔር ጣልቃ ገብቶ ዛሬ ሰብሮ ያውጣችሁ እንጂ። እዚህ እኮ ነው እግዚአብሔር እኮ አሁን ሀሳብ ክፉነቱ ይሄ ነው። ሀሳብ እስራኤልን በምድረ በዳ አስቀርቷል። So ሀሳብን መከልከል ነው እንጂ መቼም ባይም እንኳን እንደዛ መሆኔ እንደዛ ልሆን አልችልም፣ አይቀርም። በማየት ነው የሚጀምረው፣ በመስማት ነው የሚጀምረው፣ በማሰላሰል ነው የሚጀምረው። ሀሳብን መግደል ያርግላችሁ እግዚአብሔር። በመንፈስ ቅዱስ ኃይል ክፉ ሀሳብን እየገደልን እንድንሻገር የተጠራን ሕዝብ ነን። እስራኤልን ያስቀረው ክፉ ሀሳብና መጎምጀትና የአይን አምሮትና ማሰላሰል እንዳያጠምዳችሁ እግዚአብሔር ይጠብቃችሁ። ወጣቶች ወንድሞች፣ እናቶች፣ የወጣቶች ብቻ አይደለም። በነገራችን ላይ ትልቁ ሰው ሁሉ እያለቀ ነው። አሁን ግን እንደው ምናልባት ቋንቋ ለቋንቋ እንግባባ እንደሆነ እጄ ላይ የመጣውን ሁሉ የማየት ዲሞክራሲያዊ መብት አለኝ አለ። ስልኬ ውስጥ ያለውን ነገር ሁሉ እየጎረጎርኩ ባሰላስልስ መብቴ ነው? መብት ነው። ልክ እንደ እስራኤል ማለት እንደ ቆሮንቶሳዊ ምን ሊጎዳኝ ይችላል? በጣም ሊጎዳህ ይችላል። ምን ሊያደርገኝ ይችላል? ምድረ በዳ ሊያስቀር ይችላል። Potential አለው በጣም። ማንን አስቀርቷል? እስራኤልን። ክፉ ሲጎመዡ እነሱ በሞባይል አልነበረም፣ ግን ክፉ ሲጎመዡ ሲያሰላስሉ በምድረ በዳ ቀሩ። ስለዚህ በምድረ በዳ እንዳልቀር ምን ላድርገው? Stop it። መንፈስ ቅዱስ በውስጣችን የተሰጠው እሱን ማሸነፊያ ነው። እኛ በመንፈስ የሰውነትን ስራ እንድንገድል የተጠራን ሰዎች ነን። ሀሳብ ላይ መጨከን ያርግላችሁ። ሀሳብ ላይ መጨከን አቅቷቸው ተወግተው የሞቱ ብዙ አሉ። ከተወጉ በኋላ ምነው ድሮ ቢቀርብኝ ኖሮ የሚሉ ሰዎች አሉ። የመጀመሪያዋ ብትቀርብኝ ኖሮ እናቴ በእንቁላሉ ምናምን እንደሚባለው ማለት በቀጣሽ መጀመሪያ ቢቀርብኝ ኖሮ። Don't የመጀመሪያዋ ትቅርባችሁ። ማሰብ ነው እንጂ እኮ አላረኩትም ማድረግ አይቀርም። ሀሳብን ማሸነፍ እግዚአብሔር ያርግልን። ጨክኑ ወገኖቼ፣ ጨክነን እንጨርስ። እየታገለ ያለ ሰውዬ ነው የሚያወራችሁ። ፍጹም ሰውዬ አይደለም የሚያወራችሁ። አሁን ጨርሶ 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 ተጠንቅቆ ታጥቦ ነጽቶና በጣም ጻድቅ ሆኖና በጣም perfect ሆኖ በሉ እናንተ በምድር ያላችሁ perfect ያልሆናችሁ የሚል attitude የለኝም። ለመጨረስ ብዬ እየታገልኩ ነው። አብረን እንታገል ለመጨረስ፣ በመልካም ለመጨረስ፣ እግዚአብሔር የሚያከብረው ህይወት ለመኖር፣ የሚደሰትበት ህይወት ለመኖር፣ ለመጨረስ የጀመርነውን ህይወት መጨረስ ያርግልን እግዚአብሔር።